ጤና ይስጥልን ወደ ጃኖ ቅማንት ሚዲያ ተከታታዮቻችን፣ ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። በመጀመሪያም አርዕስተ ዜና። በቅማንት ምድር የሚገኙ የጤና ባለሙያዎች ወደ ግንባር እንዲዘምቱ ትዕዛዝ መሰጠቱ ተሰማ። በላይ አርማጭሆ ጋባ ሮቢት ቀጠና የሚገኙ ትምህርት ቤቶች ከጥቅም ውጭ መሆናቸው ተረጋገጠ። የብልጽግና መንግስት ውሸት ዛሬም ተጠናክሮ መቀጠሉ ታወቀ። ዘመቻ ወልቃይት በሚል ቅስቀሳ የጀመረው የማዕከላዊ ጎንደር ዞንና የጎንደር ከተማ አስተዳደር ብልጽግና ተቃውሞ ገጠመው። በብልጽግና ሰራዊትና በትግራይ ኃይሎች መካከል ትላንት የተጀመረው ጦርነት እንደቀጠለ መሆኑ ተነገረ። በቅማንት ምድር የሚገኙ የጤና ባለሙያዎች ወደ ግንባር እንዲዘምቱ ትዕዛዝ መሰጠቱ ተሰማ። የብልጽግና መንግስት የትግራይን ሕዝብ በኃይል ደቁሼ ካልገዛሁት ምኑን መንግስት እባላለሁ በሚል እልከኝነት ከሰላም ይልቅ የጦርነትን መንገድ መርጦ በከፈተው ጦርነት የተለያዩ የህብረተሰብ ክፍሎች በግድ ሲማገዱ መቆየታቸውን የገለጡልን ቅማንት የጤና ባለሙያዎች ሰሞኑን ደግሞ ሁሉም ቅማንት የጤና ባለሙያ ወደ ግንባር እንዲዘምት የሚል ትዕዛዝ ከወረዳው ብልጽግና ካድሬዎች መሰጠቱን ተናግረዋል። ይህን ተከትሎ የጭልጋና የላይ አርማጭሆ ወረዳ ጤና ባለሙያዎች ተቃውሟቸውን በመግለጽ ላይ መሆናቸውን የመረጃ ምንጮቻችን ገልጸዋል። ዛሬ ጠዋት የትክል ድንጋይ ጤና አጠባበቅ ሰራተኞችና ባለሙያዎች ነሐሴ 18 ቀን 2014 ዓ.ም የተሰጠውን ወደ ጦር ግንባር ትዘምታላችሁ የሚል ትዕዛዝ አጥብቀው መቃወማቸው ተሰምቷል። የጤና ባለሙያዎችና ሰራተኞች ካነሷቸው የመቃወሚያ ነጥቦች መካከል እኛ የሰለጠነውና የተቀጠርነው በህብረተሰቡ ተቋማት ውስጥ ሆነን ህዝቡን ልናገለግል እንጂ ጦር ሜዳ ልንዘምት አይደለም። ከዚህ በፊት ለህልውና ዘመቻ በሚል ከ3 ወር በላይ ደሞዛችን መቆረጡ ሳይበቃ ዛሬ ደግሞ ጦር ሜዳ ዝመቱ ማለት ጭራሽ ዓይን ያወጣ የመብት ረገጣ ነው የሚሉት ይገኙበታል። አንዳንድ የጤና ባለሙያዎች እንደሚናገሩት ከሆነ ይህንን ትዕዛዝ ያወረደው የየወረዳው ካቢኔ ሳይሆን አይቀርም። ዋናው ምክንያት ደግሞ በአማራ ባለስልጣናት ዘንድ ርካሽ ተወዳጅነትን ለማግኘት ነው ተብሏል። በጉዳዩ ያነጋገርናቸው የቅማንት ነጻነት ታጋዮች ጦርነቱ ከመጀመሪያውም የብልጽግናን ስልጣን ለማጠናከር የተካሄደ የእርስ በርስ ጦርነት እንጂ የህልውና ጦርነት አልነበረም። በየትኛውም አካባቢ ያለ ሐኪምም ሆነ ማንኛውም ዜጋ ወደ ጦር ሜዳ የመዝመት ግዴታ ያለበት ሀገር ስትወረር ብቻ ነው በማለት በቅማንት ተወላጅ የጤና ባለሙያዎች ላይ የሚደረገውን ጫና አውግዘውታል። የጠገበ መንግስት ጦር ሲጠማው እየዘመተ በጎቻችንና በሬዎቻችን ከመብላት አልፎ ልጆቻችንም ሲበላ ከርሞ ወደ ሰላም ድርድር ገብቻለሁ በማለት ሲያታልለን ከቆየ በኋላ ዛሬ ደግሞ ሲያመን የሚያክሙንን ልጆቻችን ሊያስበላብን እየሞከረ ነው ያሉን አንድ የትክል ድንጋይ ከተማ አዛውንት ሁሉም ሕዝብ ድርጊቱን ማውገዝ አለበት ብለዋል። በላይ አርማጭሆ ጋባ ሮቢት ቀጠና የሚገኙ ትምህርት ቤቶች ከጥቅም ውጭ መሆናቸው ተረጋገጠ። የአማራ ልዩ ኃይልና የፋኖ ታጣቂ የሰፈረባቸው በጋባ ሮቢት ቀጠና የሚገኙ ትምህርት ቤቶች በደረሰባቸው ውድመት ምክንያት ለ2015 ዓ.ም የትምህርት ዘመን አገልግሎት መስጠት የማይችሉበት ደረጃ ላይ መድረሳቸው ታውቋል። የ2015 ዓ.ም የትምህርት መርሃ ግብርን ለማስጀመር ሲባል የቅድመ ዝግጅት ስራዎችን ለመስራትና የተማሪዎችን ምዝገባ ለማከናወን አስቀድሞ ትምህርት ቤቶች ያሉበትን ሁኔታ ለማረጋገጥ ወደ ምድራሮና ዘራጌ ትምህርት ቤቶች ያመራው የርዕሳነ መምህራን፣ የሱፐርቫይዘሮችና ሌሎች የሚመለከታቸው አካላት ቡድን ለመማር ማስተማር የሚያስፈልጉ ቁሳቁሶች ከጥቅም ውጭ መሆናቸውን አረጋግጧል። ወንበሮች፣ ጠረጴዛዎችና የመማሪያ ሰሌዳዎች ከጥቅም ውጭ መሆናቸውንና አብዛኛው ቁሳቁስም ትምህርት ቤቶች ውስጥ እንደሌለ የዓይን እማኞች ተናግረዋል። በተመሳሳይ የወይኖች ጊዮርጊስ ትምህርት ቤትም የምድራሮና ዘራጌ ትምህርት ቤቶች ዕጣ ፋንታ የደረሰው ሲሆን በተቋም ውስጥ የሰፈረው የአማራ ታጣቂ ወንበሮችንና ሌሎችን ከእንጨት የተሰሩ ቁሳቁሶችን ለማገዶነት ሲጠቀምባቸው እንደከረመ የዓይን እማኞች አክለው ተናግረዋል። ምድራሮና ዘራጌ ትምህርት ቤቶች ውስጥ ባለፈው ሰኔ ወር የስምንተኛ ክፍል ተማሪዎች ክልል አቀፍ ፈተና በሚፈተኑበት ወቅት የአማራ ልዩ ኃይልና የፋኖ ታጣቂ በዞኑና በወረዳ አመራሮች ትዕዛዝ ሆን ተብሎ እንዲሰፍር መደረጉን የተናገረው ሌላው የመረጃ ምንጫችን ይህ እኩይ ድርጊት የእናቱ አገኘሁ ተሻገር ቡድን የቅማንትን ልጅ እንዳይማር በማድረግ አንድ ትውልድ ወደኋላ ለመመለስ የያዙት የሴራ እቅድ እንደሆነ የአደባባይ ምስጢር ነው ብለዋል። የብልጽግና መንግስት ውሸት ዛሬም ተጠናክሮ መቀጠሉ ታወቀ።
በተለያዩ ጊዜያት በየአደባባዩ ሸምጥጦ በመዋሸት የሚታወቀውና ባለፈው ዓመት በዓለም አቀፍ የውሸት መረጃን ለሕዝብ በመስጠት ጫፍ ላይ ከደረሱት መንግስታት አንደኛው የሆነው የብልጽግና መንግስት ዛሬም ተቆጥረው የማያልቁ ውሸቶችን እየበተነ መሆኑን የተለያዩ ዓለም አቀፍ የዜና አውታሮች እየዘገቡት መሆናቸው ታውቋል። የዛሬ 2 ዓመታት ገደማ ከትግራይ ክልል ጋር በከፈተው ጦርነት የተነሳ ሐሰተኝነቱ የተረጋገጠው የብልጽግና መንግስት የኤርትራ ሰራዊት ትግራይ ውስጥ አልገባም ብሎ ሸምጥጦ መካዱ ሳይበቃው ህወሓትን ዱቄት አድርገን በአየር ላይ በትነነዋል ብሎ በተናገረበት አንደበቱ ደጀን ፍለጋ ትግራይን ለቀን ወጣን ማለቱ ይታወሳል። በሐሰት ፈጠራዎች መላውን የኢትዮጵያን ሕዝብ እያደናገረ ከጎኑ አሰልፎት የነበረው የብልጽግና መንግስት በትላንትናው ዕለት ከታሪካዊ ጠላቶቻችን የተላከ ለአሸባሪ ወያኔ የጦር መሳሪያ የጫነ አውሮፕላን መትተን ጣልን በማለት በመንግስት ሚዲያ ያለምንም ማስረጃ በማቅረብ የተለመደ የሐሰት ፕሮፓጋንዳውን አሰራጭቷል። የብልጽግና መንግስት ዛሬም ትግራይ ላይ የሚያካሂደውን ህገወጥ የማን አለብኝነት ዘመቻ የህዝብ ድጋፍ ለማግኘት በባለስልጣኑ አቶ ሬድዋን ሁሴን በኩል እርስ በርሳችን በማናከስ ሀገራችን የማዳከም የማያባራ ምኞት ትልምና እንቅስቃሴ በማድረግ የሚታወቁ የሀገራችን ታሪካዊ ጠላቶች ንብረት የሆነ አውሮፕላንን መሳሪያ ጭኖ መቀሌ ሲያራግፍ መትቶ መጣሉን መከላከያ ገለጸ በማለት ለዓለም ቢያስነግርም መከላከያው በሜጀር ጄኔራል ተስፋዬ አያሌው በኩል አውሮፕላኑ የተመታው መቀሌ አርፎ ሲያራግፍ ሳይሆን ገና ሁመራ ሲደርስ ነው በማለት ያልተናበበውን ቅጥፈት አረጋግጧል። የመከላከያ ሰራዊቱም ከብልጽግና ባለስልጣናት የፖለቲካ ልብ ትርታ ጋር ለመጓዝ በሚል ከሀገር መከላከያ ሰራዊትነት ወርዶ የፓርቲ የፖለቲካ ፕሮፓጋንዳ ማስፈጸሚያ መሆኑን የሚተቹ ወገኖች አቶ ሬድዋን ሁሴን ለትዊተር ተከታዮቻቸው የለቀቁትን የሐሰት ማስረጃ እውነት ለማስመሰል መከላከያው ተከትሎ ትንሽ የተሻሻለ ውሸት መልቀቁ የሚገርም ነው ብለዋል። አውሮፕላኑ የተመታው መቀሌ እያራገፈ እያለ ነው ያሉት አቶ ሬድዋን ሁሴን የመከላከያውን ክብርና የማድረግ ችሎታ በማዋረዳቸው ምክንያት መከላከያው የለም መቀሌ ሳይሆን ገና ድንበር ጥሶ ሲገባ ሁመራ አካባቢ ነው የመታ ነው በማለት ማስተባበሉ ታውቋል። መከላከያውም ሆነ አቶ ሬድዋን ሁሴን ተመትቶ ወደቀ ያሉትን አውሮፕላን የሚያሳይ አንዳች ማስረጃ ካለማቅረባቸውም በላይ ማን የምትባለው የኢትዮጵያ ታሪካዊ ጠላት እንደላከችው አልገለጹም። የዚህ ሁሉ የብልጽግና ቅጥፈት ዋና ዓላማው ህወሓትንና የትግራይን ህዝብ የምንዋጋው ከታሪካዊ ጠላታችን ግብፅ ጋር ስለተባበሩ ነው የሚል ትርክት ፈጥሮ ጦርነቱን ፍትሐዊ ለማስመሰል መሆኑን የፖለቲካ ተንታኞች አብራርተዋል። ዘመቻ ወልቃይት በሚል ቅስቀሳ የጀመረው የማዕከላዊ ጎንደር ዞንና የጎንደር ከተማ አስተዳደር ብልጽግና ተቃውሞ ገጠመው። ትናንት ነሐሴ 18 ቀን 2014 ዓ.ም በየክፍለ ከተማው የአማራ ወጣቶችን፣ የቀበሌ አመራሮችንና ሌሎችን ባለድርሻ አካላት ሁሉም ሰው ወደ ወልቃይት መዝመት አለበት በሚል ሰብስቦ ያወያየው የማዕከላዊ ጎንደር ዞንና የጎንደር ከተማ አስተዳደር ብልጽግና ከፍተኛ ተቃውሞ እንደገጠመው የውስጥ የመረጃ ምንጮቻችን አረጋግጠዋል። የዞኑና የከተማ አስተዳደሩ ብልጽግና ጦርነቱ ይመለከታቸዋል ብሎ የሰበሰባቸው አካላት ህወሓት አማራ ላይ ያነጣጠረ ጥቃት ጀምሯል። ዋና ዓላማውም በኃይል የያዝነውን ርስታችን ወልቃይትን መቀማት ነው። ስለዚህ ሁሉም ሰው ወደ ወልቃይት ዘምቶ የአማራን ርስት ማስጠበቅ አለበት ማለቱ ተሰምቷል። አንዳንድ ክፍለ ከተማዎች ላይ በነበረው ውይይት የተወሰኑ ሰዎች እንዘምታለን ቢሉም አብዛኛው የውይይቱ ተሳታፊ በድምፀ ተአቅቦ መውጣቱ ታውቋል። በትላንትናው የዘመቻ ውይይትም ከወትሮው በተለየ መልኩ ወያኔ ጎንደር ከመጣ እንዋጋለን፣ ወልቃይት ግን አንዘምትም የሚል የተለየ ሀሳብ መሰንዘሩም የስብሰባው ተሳታፊዎች ለጃኖ ቅማንት ሚዲያ ተናግረዋል። የውይይቱ ተሳታፊዎች አክለውም አብዛኛው ሰው ተቃውሞውን በዝምታ የገለጸው ቢናገር የለውጥ አደናቃፊ በሚል የተለመደ የሐሰት ውንጀላ ከመንግስት ጥቃት እንዳይሰነዘርበት ሰግቶ ነው ሲሉ እውነታውን አጋልጠዋል። በተያያዘ ዜና በርካታ ቁጥር ያላቸው ቅማንት የሆኑ የፖሊስ አባላት በማንነታቸው ምክንያት የአማራ መንግስት ከፍተኛ ስቃይና እንግልት እያደረሰባቸው እንደሚገኝ ታውቋል። የትግራይ ኃይሎች በብልጽግና መንግስት የተደረገባቸውን ከበባ ሰብረው ወደ ማጥቃት ሲሸጋገሩ በመላው ሀገሪቱ የተጣለውን የአስቸኳይ ጊዜ አዋጅ ተከትሎ በማንነታቸው ምክንያት ከስራ ገበታቸው ተገልለው እንዲቆዩ የተደረጉ ቅማንት ፖሊሶች እስካሁን ወደ ስራቸው እንዳልተመለሱ ተረጋግጧል። የጎንደር ከተማ ፖሊስ መምሪያ አንዳንዶቹን በሲቪል እንዲያገለግሉ በማድረግ ጥቃት እንዲደርስባቸው ሲያደርግ መቆየቱን መረጃ የሰጠን አንድ ምንጫችን ወደ ስራ መልሱን ብለው ቅሬታ ቢያቀርቡም ከመመሪያ ውጪ ከደረጃ እያወረዱ ወደ ደቡብ ጎንደር፣ ጎጃም፣ ወሎና ሌሎች አካባቢዎች ለመመደብ እቅድ መያዛቸውን ጠቁሟል።
በብልጽግና ሰራዊትና በትግራይ ኃይሎች መካከል ትላንት የተጀመረው ጦርነት እንደቀጠለ መሆኑ ተነገረ። ከ5 ወራት ጊዜያዊ የተኩስ አቁም በኋላ ተመልሶ የተጀመረውን ጦርነት በእርግጠኝነት ማን እንደጀመረው ባይታወቅም ጦርነቱ ትላንት ነሐሴ 18 ቀን 2014 ዓ.ም መጀመሩ ተረጋግጧል። የተባበሩት መንግስታት የጸጥታው ምክር ቤት ዋና ጸሐፊ አንቶኒዮ ጉተሬዝ ከ5 ወራት ጊዜያዊ ተኩስ አቁም በኋላ ተመልሶ በተጀመረው ጦርነት መደናገጣቸውን ገልጸው ሁለቱም ወገኖች በአስቸኳይ ተኩስ እንዲያቆሙ ጥሪ አስተላልፈዋል። አንቶኒዮ ጉተሬዝ ከዚህ በፊት በነበረው ጦርነት ትግራውያንና ሌሎች ኢትዮጵያውያን ብዙ ስቃይ ደርሶባቸዋል። አሁን ጦርነቱን መልሶ መጀመር በጣም አሳዛኝ ነው። ጦርነቱን በአስቸኳይ አቁመው ወደ ሰላም ውይይት እንዲመለሱና የሰብአዊ ረድኤት ስራውም ተጠናክሮ እንዲቀጥል እንዲያደርጉ ለተዋጊ አካላት መልእክት አስተላልፈዋል። ጦርነቱን በተመለከተ የትግራይ መንግስት በሰጠው መግለጫ የአብይ አህመድ መንግስት ላለፉት 5 ወራት ሰላም ወዳድ በመምሰል የዓለም አቀፉን ማህበረሰብ እያደናገረ ከበስተጀርባ ትግራይን ለማጥፋት ዝግጅት ሲያደርግ መክረሙን ገልጿል። የብልጽግና መንግስት በወገኑ የህወሓት ቡድን መንግስት የወሰዳቸውን የሰላም አማራጮች ወደ ጎን በመተው ጦርነት ከፍቶብናል በማለት ከመክሰሱም ባሻገር ከታሪካዊ ጠላቶቻችን ጦር መሳሪያ እያስገባ ነው የሚል አወዛጋቢና ማረጋገጫ የሌለው ውንጀላ እያቀረበ መሆኑ ታውቋል። ሁለቱ ወገኖች ችግሮቻችን በሰላማዊ ውይይት እንፈታለን በሚል ጊዜያዊ ተኩስ አቁም አድርገው የነበረ ቢሆንም ማን ያደራድረን በሚለውና በአንዳንድ ቅድመ ሁኔታዎች አለመግባባታቸው ይታወሳል። የብልጽግና መንግስት በትግራይ ክልል ላይ የጣልኩትን የመሰረታዊ አገልግሎት እገዳዎች የማነሳው ህወሓት በሰላማዊ ድርድሩ ተወያይቶ ስምምነት ከፈረመ በኋላ ነው በማለት አቋሙን ከማሳወቁም በላይ ድርድሩን የአፍሪካ ህብረት ብቻ መምራት አለበት ብሏል። የትግራይ መንግስት በበኩሉ መሰረታዊ አገልግሎቶችን እንደ ድርድር ቅድመ ሁኔታ አድርጎ መውሰድ ትክክል አይደለም፣ ከድርድር በፊት ሊለቀቁ ይገባል፣ ትግራይ ክልልን በኃይል የያዙ ኃይሎችም ለቀው ሊወጡ ይገባል ከማለቱም በተጨማሪ ድርድሩን የኬንያው ፕሬዚዳንት ኡሁሩ ኬንያታ ሊመሩት ይገባል ሲል መቆየቱ ይታወቃል። የትግራይ ክልል ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤል ዛሬ ለተለያዩ ዓለም አቀፍ ድርጅቶች በጻፉት ደብዳቤ የሰላሙን መንገድ አጥብቀው እንደሚፈልጉት ገልጸው በአደራዳሪዎች ላይ የነበራቸው አቋም እንደተጠበቀ መሆኑን አሳውቀዋል። ዘግይቶ የደረሰን ዜና፣ የአማራ ወረዳ ተብሎ በሚጠራው ጭልጋ ቁጥር 2 የዘመቻ ወልቃይት ስብሰባ ስድስት ሰዎችን ሙትና ቁስለኛ ማድረጉ ተሰማ። ጭልጋ ቁጥር 2 ተብሎ በሚጠራው ወረዳ ዛሬ ነሐሴ 19 ቀን 2014 ዓ.ም ከተለያዩ ቀበሌዎች ሚሊሻዎችን ሰብስቦ ስለ ዘመቻ ወልቃይት ሊደሰኩር በአምቡላንስ ሲያጓጉዝ በነበረበት ወቅት ከአንድ ሚሊሻ በተባረቀ ጥይት ታጠቅ አክሊሉ የተባለው የወረዳው ሹፌር ሕይወቱ ሲያልፍ ሌሎች አምስት ሰዎች ከባድ የመቁሰል አደጋ ደርሶባቸዋል። ከዳዋ ቀበሌ ቀይ አፈር ተብላ ከምትጠራ ቦታ የመጣ ሚሊሻ የታጠቀውን ክላሽንኮቭ ጠመንጃ አውቶማቲክ ላይ አድርጎ በማባረቁ ጉዳቱ መድረሱን የአይከል ከተማ ምንጮቻችን ገልጸዋል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ ለዕለቱ የነበሩን ዘገባዎች ይህን ይመስሉ ነበር። ደህና እምሹ።